ተመልካቾቻችን፣ ለ2017 ዓመት የዘመን መለወጫ እንኳን አደረሳችሁ። ዛሬ ዲጄ ቁምላቸው አንዳርጌ ጋር ልዩ የበዓል ዝግጅት ይዘንላችሁ እንቀርባለን። አብራችሁ እንድትሆኑ ስንጋብዛችሁ በአክብሮት አብራችሁ ነው።
In the place. أهلا وسهلا።
እንዴት ነህ? እንዴት ነህ? ሰላም ነው? እንኳን አደረሰ።
እንኳን አብሮ አደረሰ።
ዛሬ ወደ አንተ ቤት።
ዛሬ እስቲ ያው በዓልን ከእኔ ቤት ከቤተሰቦቼ ጋር አብረን እናሳልፋለን።
እንዴት ነው ታዲያ በዓል ምን ይመስላል ዛሬ? እንዴት ይዘዋል?
ደስ ይላል በጣም። እንግዲህ ያው ዛሬ በዓሉ ጾም ቀን ነው የዋለው፣ ግን ድባቡ ደስ ይላል። ሞቅ ደመቅ ብሏል። በጣም አሪፍ በዓል ነው። እንግዲህ አዲሱ ዓመት 2017 ደግሞ ከ2016 የተሻለ እንደሚሆን የሚታይበት በዓል ነው። በጣም አሪፍ።
እኔም እንደዛው ነው ተስፋ የማደርገው።
እንግዲህ ስለዚህ ያው ዛሬ ቤቴ ከባለቤት ያሉ አለች፣ ልጆች ያሉ፣ እንደዚሁ የምወዳቸው ቤተሰቦቼ በዓልን አብረን ነው የምናከብር። ስለዚህ አሁን ወደ ቤቴ እንገባና ምን ይመስላል የሚለውን
ልዩ ገጠመኞችም አሉን አይደለ?
አዎ፣ አሪፍ አሪፍ ፕሮግራሞች እናያለን።
ተመልካቾቻችን፣ በድጋሚ እንኳን አደረሳችሁ። ቁሜ፣ ቤትና ቤተሰቦች ጋር ተገናኘን።
አዎ፣ ያው ከልጆች ጋር ከባለቤቴ ጋር በዓልን ያው እንደዚህ ሞቅ ደመቅ አድርገን እናከብራለን። ተመልካቾችም አብረውን እንግዲህ ቤት በዓሉ ምን እንደሚመስል አብረን እናከብራለን። አዎ፣ ይሄን ይመስላል እንግዲህ።
አዎ፣ ቅድም ራሱ ስትል እንደነበረው የእናንተ ማህበርም አለ፣ ከነሱ ጋር ራሱ አንተ ቆይታ አድርገሃል። እኔ እንኳን አልሄድኩም።
አዎ፣ በፊት እንግዲህ በፊት በደንብ ተሰባስበን ማህበር መስርተን ነበር። አሁን ግን already ማህበሩ ብዙም እየሄድንበት አይደለም። ሁሉም ግን ተበታትኖ በራሱ ህይወት ላይ ነው ያለውና የተወሰኑትን የት ነው ያሉት የሚለውን በየቤታቸው ባሉበት ቦታ ሄደን
አስታውሳል።
አስታውሰናቸዋል።
ምንድን ነው ግን አላማው?
አላማው ያው ተሰባስበን መጀመሪያ አላማው የነበረው ብዙ ቁመታቸው አጭር ስለሆነ ከቤት የማይወጡ፣ ተምረውም በተማሩበት ደረጃ ስራ እየሰሩ ያላሉ፣ ስለዚህ እነሱ ወደፊት እንዲወጡና ማህበሩም እገዛ እንዲያደርግላቸው ነበር ሀሳብ የነበረው ማህበሩ። በእርግጥ ግን ያው ቢሮ ምንም ስለሌለን already በማህበሩ ተበታትኗል። ፈቃድ አውጥተን ተንቀሳቅሰን ነበረ። አሁን ላይ ግን በቃ የለም ለማለት ነው የሚያስደፍረው። ሁሉም የተራራቀና ስለዚህ ግን አሁን ባሉበት ደግሞ እኛ ትንሽ መውጣት የምንችል ሰዎች የት ነው ያላችሁ የሚለውን ሂደን interview ያደረግናቸዋለን። እነሱን እንከታተላቸዋለን። በ success ላይ ያሉ ልጆች አሉ። በዛው ልክም ከዚህ በፊትም ሌላ ፕሮግራም ሰርተን ነበረ። ቁመታቸው እንደዚህ በመሆናቸው ብቻ ከቤት መውጣት የማይችሉ፣ ትምህርት high school ድረስ ደርሰው እንኳን ከዛም ስራ ይዘውም ቤተሰብ ስራ ቦታ የሚያደርሳቸው፣ ከስራ ሲወጡም ቤተሰብ የሚመልሳቸው። ስለዚህ ያ ነገር ማን ጋ ነው ችግሩ፣ ማህበረሰቡ ላይ ነው ወይስ ቤተሰብ ላይ ነው የሚለውን እሱን አብረን get together አድርገንም ከቤተሰቦቻቸው ላይም አንድ ውይይት አድርገን እናውቃለን። ከዛ ባለፈም እንግዲህ አሁን እየሄድን ባለው በተቻለ አቅም ትንሽ ሙሉ ወጣቶች ውጭ ያሉትን ልጆች ያው የት ነው ያላችሁት የሚለውን ለበዓል ጥያቄ አድርገናል።
አስታውሳል። እሱንና እነሱ ጋር ደግሞ የሚያሳልፉትን ገጠመኝ ለተመልካቾቻችን ይዘንላቸው እንቀርባለን። እና ደግሞ ዲጄ ኩሜ ቤቱ ላይ በዓል እንዴት ያከብራል
እንዴት ያከብራል የሚለውን።
ሰው ግን ሲያይ እንዴት ነው፣ አባወራ ምናምን
አልመስላቸው ብዙ ሰው አዎ ስነግራቸው ነው ልጆች አሉ እንዴ ስል ነው እንጂ በተለይ ደግሞ እንደዚህ ትልቅ ልጅ ያሉኝ አይመስላቸው።
በተአምር።
በተለይ እዚህ ክለብ ላይ ምናምን ሆቴል ስትሰራ ሁሌ እዛ ፌዝ እና ሳቅና ጨዋታ ያለ ነው እንጂ እንደዚህ family ህይወት ያለህ አይመስልም።
አዎ፣ የቅርብ ወዳጄ ነው በእርግጥ። እና ያው መቼም እንደዛ ያለውን life እናውቀዋለን። ውስጥ ላይ ያለው በጣም challenge የሆነ በጣም እና ማምሸቱም አለ። እንዴት ነው ባለቤት ጋር እንዴት ነው ያለው ነገር መቀበል ራሱ ስራውን ራሱ አይከብድም?
ያው እሷን እንጠይቃታለን።
እሱን እኮ እንደው አንተ ጋር ያለውን አይ እሷንም
እኛ ጋር ያለው ማን መሰለህ፣ ያው መጀመሪያም እንደ መሰለህ አሁን ዛሬና ዛሬ አሁን የመጣ ነገር ስላልሆነ ረጅም ጊዜ almost እንግዲህ ከ10 ዓመት በላይ ነው እንደዚህ ይሄ ስራ ላይ እና ያው ተለመደ ማለት ነው ነገሮች። ያ ስለሆነ እንጂ አሁን በጣም challenge አለው። ሌሊት ነው የምትገባው። ጠዋት ላይ ልጆች ትምህርት ቤት ያለው አንተ ተኝተህ ነው። ስለዚህ አለው challenge አለው። በዛ ላይ እንግዲህ እዛ ክለብ የምታገኛቸው ሰዎች ማለት አሁን እዚህ ቀን እንደምታገኘው ሰው አይነት ባህሪ አይደለም። ሲገባ ያለው ባህሪና ማታ ላይ ሲወጣ ያለው ባህሪ ሌላ ነው። ግን እኔ ላይ እንኳን ብዙም አይደርስም። ብዙ ሰዎች ይወዱኛል። እኔ እዛ በመሆኔ በጣም ደስተኞች ስለሆኑ ብዙም
በጣም እሱን አይቻለሁ፣ የምር አይቻለሁ። እንደውም በአጋጣሚ ባለፈው ወደ መቀሌ ባመራበት አጋጣሚ እንኳን ብዙ ሰው የምሰራበት ላይ አዎ እየጠየቁ ሲያስቸግሩ እንደነበር ምናምን እሱን እናውቃለን።
የት ሄደ ነው ከአሰሪዎቼ ጀምሮ ሁሌ በገባላቸው ነው ደስ የሚላቸው። ሰውም ለእኔ በጣም አሪፍ treat ነው ያለው እና ከብዙ ሰዎች ጋር በጣም ያለኝ ቁርኝነት አሪፍ ስለሆነ ያን ያህል እኔ ጋር ብዙም ጫና የለም።
እንደሱም እኛ ጋር እንኳን በመሀላችን ቁሜ ከሌለ ይደብረናል። እውነት ነው፣ ይሄ እውነት ነው እኮ የምር። አዎ። እና እንዴት ነው ታዲያ ባለቤትን እያየን ነው፣ ልጆቻችን እንግዲህ በዛ ብለናል።
ልዑል ቁምላቸው ይባላል። ሚካኤል ቁምላቸው፣ በቃለ ቁምላቸው ይባላል። ባለቤቴ ትራስ ከበደ ትባላለች።
ትራስ ከበደ። ቁሜ ለምንድን ነው ቁሜ የተባልከው? ቁምላቸው የተባልከው?
አሪፍ። አዎ። ቁምላቸው የተባልኩት ያው በ family ነው። ቤት ወንድ ልጅ አልነበረም እና ሲወለድ ሴት፣ ሲወለድ ሴት፣ ሲወለድ ሴት እና ሶስት ሴት።
ስንት ሴት? እሺ፣ አራተኛ።
አራተኛ ለሴቶቹ ቁምላቸው።
እና ቁምህላቸው ግን?
አዎ፣ በደንብ።
ኧረ፣ በሚገባ። እንደውም በኋላ ላይ የሚመጡ ይመስለኛል አይደለ?
አዎ፣ እህቶቼ normal ያሉት ክፍለ ሀገር ናቸው፣ ግን በደንብ እነሱ አሁን በጣም በጣም ነው የሚመኩብኝ። እኔም ያው በእህቶቼ የታወቀ ነው፣ አልደራደርም። እዚህ አሁን እዚህ ያሉም እንደ እህቶች ያሉ አሉ። በጣም ከእህቶቼ በላይ ናቸው። በእያንዳንዱ ነገር እኔን ተንከባክበው ነው በሚሄድበት በምሰራበት ስራዎች በጣም ስኬታማ እንደሆን እያንዳንዱ ነገር ከጀርባ የሚያግዙኝ ናቸው። በጣም ነው የምንዋደድ።
አሁን ወደ ባለቤት እንምጣና እንዴት ተገናኛችሁ ትራስ?
ያው የተገናኘ ነው በ orphan እንትን ነበረ፣ ድርጅት ነበር። እዛ ላይ ነው የተገናኘ።
እንዴት ነው የፍቅር ጥያቄ ማን ነው ቀድሞ ያቀረበው?
ያው እንደተለመደው ወንድ።
ወዲያው እሺ አልሽው ነው ታስቦበታል?
አይ፣ ያው ልጅ ስለነበርኩ እንደዚህ ምናምን የሚባል እንትን
ብዙም አብረን ስለሆነ እዛው orphan ስናድግ የነበረው መንግስት ማሳደጊያ ነበር።
ማቆያ ነበረ።
ማሳደጊያ ስለነበረ ያው ረጅም ጊዜ ከልጅነት ጀምሮ እዛው ስለነበረ ያው መግባባቱ በሂደት በሂደት የመጣ ነገር ነውና አሁን በትዳር ደግሞ ረጅም ጊዜ ስለሆነ አሁን
ስንት አመቱ ናቸው አሁን ትዳር ውስጥ?
አንድ 15 ዓመት አለ።
ሰፊ ጊዜ። በፍቅርስ?
አይ፣ almost ወደዛው አካባቢ ነው።
Okay፣ ወዲያው ነው ወደ ህይወት የገባችሁት
ማለት እኔ ከዛ ማሳደጊያ ነው የወጣሁና እሷ እዛው ነበረች። ዩኒቨርሲቲ ነበረች ኮተቤ። ከዛ እኔ ኮታ ወጥቼ ቤት ተከራይቼ ነበር። ወደ እኔ ጋር መኖር ጀመረች። ከዛ ትልቁ ልጃችን ሲረገዝ withdraw ሞላች ትምህርቷን። ከዛ እሱን ከወለደች በኋላ በቃ ወደዛ አልተመለሰችም። እሷ መልቀቂያ ጠየቀችና ወጣች። Already አብረን
መምህር ናት።
መምህር ናት።
ዲጄ እና መምህር ሁሉ ፍጹም ተቃራኒ የሆነ ስራ። እንዴት ነው ማታ ቁጭ ብለሽ ነው የምትጠብቂው?
ያው ሰዓቱን ስለማቅ ስራዬን እየሰራሁ እንትን እላለሁ።
እስከ ያው መቼም 8 9 ሰዓት ነው ስራው የሚያልቀው እና እስከዛ
ቁልፍ ስላለ ራሱ ከፍቶ ይገባል። እንትን
ያው ትነቃለች ያቺ ሰዓት በጊዜ ያን ሰዓት ባረፍድ እንኳን ትነቃና ትደውላለች። ያቺ ሰዓት አንድ የለመድካት አለ። አሁን ጠዋት አንተ የምትነሳበት ወደ እንደዛች alarm ስላለ ጭንቅላቷ ላይ ያን ሰዓት በር እንትን ካልተባለ እንኳን እንትን ትነቃለች፣ እንትን ትላለች።
እንደው እንትን ቤትን እያየሁት ነበር። ሚሊዮነር ነክ።
ኧረ ሚሊዮነር ነህ ከየት መጣ?
አዎ፣ የተለያዩ ትላልቅ event ኦች ላይ አለ። ያው ዲጄነቱም
እንሰራለን፣ ሰርጎች እንሰራለን። ግን ያው ሰርተህ ለመኖር ያህል እንሰራለን። ልጆች አሉ። ልጆቻችንን ሰርተን እናሳድጋለን።
ያ ቀላል እኮ አይደለም ታዲያ፣ ከባዱን ነገር እኮ ነው አይደለ? አሁን ታዲያ
ከባድ ነው። አሁን በአሁኑ ሰዓት ያው አዲስ አበባ ላይ ኑሮ ታውቀዋለህ። ሶስት ልጆች ይዘህ ልጆችህን አብልተህ ካስተማርክ ያው ያ አዎ።
ከዚህ በላይ ምን አለ? አዎ። ትራስ፣ አሁን ቅድም ያው መቼም ተግደርድሬያለሁ ብለሻል አይደለ? መጀመሪያ ላይ የነበረሽ feeling ምን ይመስል ነበር ሲጠይቅሽ?
ስምንተኛ ክፍል ምናምን።
ስምንተኛ ክፍል?
አዎ፣ ልጅ ነበረች። እዛው አብረን ስለምናደግ እንደዚህ አይነት አሁን ግንኙነት ውስጥ ባንገባም ይሄ ዝም ብሎ መቀራረቡ ነበረ። ገብተዋል። ይሄ ቤት የኛ ነው፣ ይሄኛው የዚህ ግድግዳ ቀጥሎ ደግሞ የነሱ ነው። አንድ ግቢ ውስጥ ነህ የምትመገበው፣ አንድ ክፍል ነው። ቴሌቪዥን የምታየው አንድ ክፍል ነው። Library አንድ ክፍል ነው እና በእያንዳንዱ እንቅስቃሴ ውስጥ ትገናኛለህ እና ዝም ብሎ መቀራረቡ ነበር ከልጅነት ጀምሮ። እና አሁን መቀራረብ ሲኖር አሁን እንደዚህ ሄደህ አፍቅረሽ ወደጀሽ የሚለው ነገር ላይኖር ይችላል። ያው በመቀራረብ በሂደት በሂደት የሚመጣ ነገር ስለሆነ።
እና የአርሲ ልጅ ነህ?
እኔ አርሲ ነው የተወለድኩት።
ተወልደህ ያደግከው?
ተወልጄ ያደግኩት እዛ ነው። ቤተሰቦቼ ያው ከአማራ ክልል መጥተው እዛ አርሲ ነው እኛ ለስራ ሄደው እኔና እህቶቼን የወለዱን አርሲ ተስፋ ህይወት የምትባል
አካባቢ።
አካባቢ ናት። ወደ መርቲ የሚባለው አካባቢ።
ፋብሪካው።
ፋብሪካው አካባቢ ጋር የእኛ እዛው አካባቢ ተስፋ ህይወት ትባላለች ሰፈራችን። እዛ ነው የተወለድኩት።
ከዛ ወደዚህ በስንት ዓመት መጣ ማለት ነው?
ከዛ ወደዚህ የመጣሁት እዛ እስከ ስድስተኛ ክፍል ድረስ እዛ ነው የተማርኩት። ከዛ ግን እዛ ነው ያለሁበት አካባቢ ሰባተኛ ክፍል ሄደህ ለመማር
መንገድ
እግር መንገድ ይኖረዋል። ስለዚህ አጋጣሚ ደግሞ እዚህ እህቴ እዚህ አግብታ እዚህ አዲስ አበባ ነበረች እና ስለ እናት አንዳርጌ ትባላለች።
ሸዋረጋ መሀሪ ይባላል ባለቤቷ። ወደ ሚኒስቴር ወስጄ ወደዚህ መጣ ማለት ነው።
Okay። ከዛ በኋላ ህይወት ተጀመረ።
ከዛ በኋላ
የአዲስ አበባ ህይወት ተጀመረ። በአጋጣሚ ሆኖ ደግሞ ትራስን አገኘ። ህይወትን በዛው መሰረት እና አሁን ላይ በዓልን ካንተ ጋር እያከበርን እንገናኝ። እና እንግዲህ ተመልካቾቻችን ቅድም እንዳልከው ወደ አንዱ ገጠመኝ እንለፍ እንዴ?
እንግዲህ ተመልካቾቻችን ያው ቅድም እንዳልኳቸው በተለያዩ ቦታ ዞር ዞር ብዬ እንግዶች ጓደኞቼን ጋብዤ አውርቻቸዋለሁ። የአንዱን ገጠመኝ ደግሞ ተከታትለን እንመለስና ጨዋታችንን እንቀጥላለን።
እኛ እዚሁ ነን። እስከዛ ድረስ እንበላለን፣ እንጠጣለን። እሺ።
ባለማባላል የቁመቴ 88 ሴንቲሜትር ነው። ምናልባት እኔ ብዙም አላስታውስም፣ ያጋጥማል። በየዕለት በማደርጋቸው እንቅስቃሴዎች ውስጥ ያጋጥመኛል። ምናልባት ትራንስፖርት ላይ ወንበር ሲይዝ የሆነ ህጻን ልጅ ይመስላቸውና ሚጣዬ ምናምን ብለው በሚያደርጉት እንቅስቃሴ እነሱ ሲደነግጡ ያስደነግጠኛል ትንሽ። እዛ እዛ ላይ ነው እንጂ ብዙም ገጠመኝ የምለው ነገር የለም። እንደዛ አጋጥሞኛል። ቅድሚያ ቤተሰብ ነው ወሳኙ ብዬ አምናለሁ። ቤተሰብ ገፍቶ ነጻነት ሰጥቶኝ ወደ ውጭ እንደወጣ ባይረዳኝ ምናልባት እኔ ራሴን እደብቃለሁ። በቃ የሆነ የሚሰማኝ ነገር ይኖራል ብዬ እየፈራው ልኖር እችል ነበረ። ነገር ግን ቤተሰቦቼ ደስ ይላል በጣም በቃ ትምህርቴንም በእድሜ ሲደርስ ወደ ትምህርት ቤት እንድሄድ አድርገውኛል። ከሰው ከህፃናት ጋርም እንድጫወት ረድተውኛል። በዛም ስላደግኩኝ እኔ ተላምጄዋለሁ። ምንም የተለየ ነገር በማደርገው እንቅስቃሴ በልጅነቴ ጊዜ አልገጠመኝም። ነጻነት ኖሮኝ እጫወታለሁ፣ እገባለሁ። ትምህርት ቤትም በሚሄድ ሰዓት እንደዚሁ በጣም ይረዱኛል። ጓደኞች ብዙ አሉኝ። ደስ ይላል። እኔ እንደዚህ ገፍቼ በመውጣት የቻልኩትም ቤተሰቦቼ ስላልደበቁኝ ነው ብዬ አምናለሁ። እኔ አጭር በመሆኔ ደስተኛ ነኝ። ባለኝ ነገር እግዚአብሔርን እያመሰገንኩኝ እስካሁን ነው አለሁኝ። እንደውም አገኛለሁ ያጣሁት ነገር ብዬ አላምንም። እንደውም ያገኘሁት ነገር ብዙ ነው። እድሎችን ቅድሚያ ይሰጠኛል። በትራንስፖርት በኩልም ያለው በጣም ነው የሚንከባከቡኝ። አመሰግናቸዋለሁ። በማደርገው እንቅስቃሴ ቦታ ያሉት እንደዚህ ድጋፍ እያደረጉልኝ ትራንስፖርት ላይም እጠቀማለሁ። ቅድሚያ ይሰጡኛል። በትምህርት ቤት ደግሞ ጓደኞቼ በጣም ነው የሚንከባከቡኝ። ወንበር አስጠግተውልኝ ነው ሁሉንም እንዲመቸኝ አድርገው ጠብቀውኝ ነው የምማረው። ማለት ለመቀመጥም ይረዱኛል። ወንበሩ ከፍ ስለሚልም ወንበር ይዙልኛል። በጣም ነው የሚያስቸግረው።
ግል ስራ በቤት ውስጥ በሚገኙት ማሽኖች ብየዳ ስራ እሰራለሁ። ብረታ ብረት ስራ፣ በር፣ መስኮት እና የተለያዩ የተሰጠኝን ዲዛይኖች እሰራለሁ። በህይወቴ ላይ ምንም አይነት የደረሰብኝ ነገር የለም። ከማገኛቸው ጓደኞቼ ጀምሮ እስከ ቤተሰቦቼ ድረስ በቁመቴ ላይ የሚያደርጉት ጫና የለም። አልሐምዱሊላህ እስካሁን ድረስም ያጋጠመኝ ነገር የለም። እንደውም በክብርና በግርማ ሞገስነት ነው ያለው እስካሁን ድረስ አልሐምዱሊላህ። አመኔታም ያገኛለሁ። ከዛም በስራዬ ደግሞ ኮርተውበት ደግሞ ድጋሚ ለሌሎች ሰዎች advertise እንዳደርግና እንድሰራ ግፊት አድርገውብኛል። አየር ጤና ትምህርት ቤት ተማሪ ነበርኩኝ እኔ በ1974 እስከ 1977 ድረስ እና በዛ ወቅት ባስ አልከፍልም እና እኔ ባስ በምወጣበት ሰዓት በእኔ ምክንያት ተማሪዎቹ በጣም ብዙ እንትን ያደርጋሉ፣ የማታለል ባህሪ ይሰራሉ። ከዛ እኔ ወንበር ላይ ቆሜ በጥፊ እየተማታሁ ነበረ የማስከፍላቸው እና በዚያ የተነሳ አንበሳ አውቶቡስ የነበሩ ሰዎች ያውቃሉ፣ በጣም እንትን ይሉኛል። By the way አየር ጤና ትምህርት ቤት ብዬ ያወጣሁት እኔ ነኝ። በ1974 ዓመተ ምህረት አየር ጤና ትምህርት ቤት ሲባል ዘነበ ወርቅ ሁለተኛ ደረጃ ትምህርት ቤት፣ ረጲ መድኃኔዓለም፣ ተስፋ ድርጅት ምናምን ተብሎ ሲወጣ አይሆንም ብዬ እጣውን አስወጥቼ ያንን እጣ አስቀይሬ አየር ጤና ትምህርት ቤት ያስባልኩት እኔ ነኝ። በዚህ በቁመቴ እስከ 12 ሜትር ድረስ ወጥቼ የበየድኩበት ሰዓት አለኝ። ከ25 ኪሎ እስከ 50 ኪሎ የሚያክሉ ብረቶች አንስቼ አገላብጬ ብቻዬን ቆርጬ ያስተካከልኩበት የሰራበት ወቅት አለ። ሬዲዮ መገናኛ በትልልቅ ሬዲዮ መገናኛዎች በቴሌግራም ማለትም በኤምባሲ ዙሪያ ውስጥ በምሰራው በዛ ዙሪያ ላይ ትልልቅ ሬዲዮ መገናኛዎችን tower ኦችን ማለት ነው ገንብቼ ያቆምኩበት ሰዓት አለኝ። ከዛም ቀጥሎ ደግሞ ወደፊት ከዚህ የበለጠ ስራ ለመስራት አቅሙም ችሎታውም አላህ እስከፈቀደ ጊዜ ድረስ መስራት እፈልጋለሁ። አንዴ ዥዋዥዌ ሰርቼ ፕሮቫ አደርጋለሁ። አሁን ፕሮቫ ሳደርግ ዥዋዥዌ ደረቅ ነበረ የተሰራው፣ ለልጆች መጫወቻ ነው። ሰርቼ እየተጫወትኩ እያለ እንደዚህ ፕሮቫ ለማድረግ ወጣሁና እንትን ስል እላይ ደረሰኝና አፈረጠኝ። ሲያፈርጠኝ ለ10 ደቂቃ ውስጥ ጠፍቻለሁ። ሰለሞን የት ሄደ ብሎ ሲመጡ ሰለሞን እዚህ ተደፍቋል። መጨረሻ አንድ ባዲ የሚባል ሰው ዳን አለ፣ ጓደኛችን ዘመዳችን ነው። እንዴ ሰለሞን ምናምን አለ። ሲያይ አረፋ ደፍቄያለሁ። ምንም ማድረግ አልቻለም። እቅፍ ቅፍ አድርጎ እንደ አንድ ህፃን ልጅ ወስዶ አልጋ ላይ። እኛ ኢትዮጵያውያኖች ተብለን በተጠራንበት ዘመን ላይ ባለንበት ወቅት ሰላሙን፣ ፍቅሩን፣ ጤንነቱን እንዲሰጠን ፈጣሪን እለምናለሁ። አሁንም ወደፊትም ትልቁ ደረጃ እንድንደርስ በአክብሮት ለመላው የኢትዮጵያ ሕዝብ እለምናለሁ፣ ጠይቃለሁ።
አዎ። አይ ብዙ ጊዜ እሱ በግ ነው።
በግ ሲባል ቁሜ እንዴት ነው? በግ እንዴት ነው ትገፋለህ?
ኧረ አልችልም።
የምር?
እውነት?
አርደስ ታውቃለህ?
አላውቅም።
አታውቅም?
አዎ፣ እፈራለሁ ነፍስ ማጥፋት።
የምር? ዶሮ ምናምን ጎረቤት?
አይ ዶሮ አርዳለሁ፣ ዶሮ አርዳለሁ። በግ ግን ያው በሰው ነው አሳርደን።
ጋዜጠኛም ነህ እኮ ደግሞ፣ ዲጄ ብቻ አይደለም።
ጋዜጠኛ አሁን ያው እንግዲህ እየሰራን ነው። ሬዲዮ ላይ ያለን፣ ቴሌቪዥን ላይ ያለን።
ቲቪ ላይ ያላችሁ።
አዎ፣ አሪፍ ነው። ያው 2017 ደግሞ አሪፍ የተሻለ ነገር ላይ ያለ ይመስለናል። አሪፍ እንግዲህ 2016 ወደ መጨረሻው አሪፍ መስመር ላይ እየገባን ነው። Next ደግሞ አሁን የያዝነውን ፕሮግራም አጠናክረን አሪፍ ነገር ይዘን ያው ተመልካች ጋር አድማጭ ጋር አሪፍ እንደርሳለን ብዬ አስባለሁ።
ኩሜ እንዴት ነው ጉርብትና ነው?
እሷ ከጎረቤት በላይ ናት፣ እህቴ ናት።
ኧረ Okay፣ ቤተሰብ ናት።
እውነት።
ስለዚህ እንደውም ለመመስከር
በጣም ቤተሰብ ናት። በጣም የኔ ተንከባካቢ ናት። በጣም ጎበዝ ናት። አሁን እስኪ በደንብ ታወራለች። አውቃ ነው እንደዚህ ያለች።
እንዴት ነው ይሄ ነገር? ቀድመ ክፉ ነገር እንዳታወራ።
አይደለም።
አይደለም። እሺ።
ቁሜ ውዳችን በእኔ ብቻ አይደለም፣ በጣም ብዙ ወዳጆች አሉት፣ በጣም ብዙ ተንከባካቢዎች አሉት። እንደዚህ አይደለም ቁሜ በትክክል አባወራ፣ ቤቱን ኑሮውን በጣም መምራት የሚችል፣ ለልጆቹ በጣም ኃላፊነት የሚሰማው፣ ለሚስቱ በጣም ጥሩ ባል፣ ከዛ ላይ በጣም ብዙ ወንድም ነው። ለጓደኞቹ ደግሞ በጣም ቁሜ ካለ ሳቃል።
ምን ጥያቄ አለ? እሱን መሰክራለሁ።
በጣም እንደ ማለት ቁሜ ካለ ቁሜ እንዳስቀመጥከው የሚሆን ሰው ነው። ላይ ስታደርገው ላይ ይሆናል፣ ደግሞ ታች ስታደርገው ደግሞ ታች፣ ከሁሉ ጋር በጣም ተመቻችቶ የሚኖር አይነት ሰው ነው። እኔ በግሌ ለእኔ ብዙ ነው። ለእኔ ጓደኛዬም ነው። እሱ ጋር ነው ብዙ ምስጢር የማወራው። ደግሞ ለብዙዎቻችን ቁምላቸው ካለ ከተባለ ብዙ group አለ።
አዎ፣ በደንብ።
ሳቅ አለ፣ ሲያጣላ ያጣላል፣ ሲያዋድድ ያዋድዳል።
እኔ ተንኮሉን ብቻ አልወደውም።
ሲያጨቃጭቅ ያጨቃጭቃል። በቃ ጭቅጭቅ ካለ ቁም ያለ እንላለን። ደግሞ የበዛ ሳቅ ካለ ደግሞ እሱ አለ እንላለን። እና
በደንብ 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 ዙሪያችን የሚገርም ትንሽ አለ ብዙ ነን።
በጣም።
ብዙ ጀማለን። በጣም በፍቅር ነው የምኖረው። በጣም ብዙ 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 ሰፊ ማህበራዊ ህይወት አለን። እንደዚህ እንደምንቀልደው አይደለም። በጣም ሀዘን ላይም ደስታ ላይም በደንብ እንደርሳለን። እኔ ብቻ አይደለም፣ በጣም የምመካባቸው እህት ወንድሞች አሉኝ ከኔ ጀርባ። ከኔ እንደዚህ ሆነ ከተባለ ማንም እዛም እዛም ጋር ቢደውል ማንም ነው የሚያስተባብር። ደስታ ላይ by the way ይሄኛው group ደስታ መፍጠር ዝም ብሎ ይፈልጋል። ዝም ብሎ መደገስ፣ በጣም ድግስ ትወዳለች። አሁን ምክንያት ምን መፍጠር እንፈልጋለን። በቃ የሆነ refresh ለማድረግ ምክንያት እና በጣም የሚወደድ ጀማን ያለን 2017 ደግሞ ምንም ክፉ የማናይበት የማይለያየን ቆንጆ አመት እንዲሆንልን ነው ምንመኘው። እስኪ በደንብ እንመኝ መስዬ 2017 ነው።
2016 ብዙ ያዘንባቸውም ደግሞ ብዙ የተቀበልናቸው ደስ ያለንም ጊዜያቶች አሉ። ህይወት እንደዛ አይደለች። ሁልጊዜ መቼም እንትን ሆና አትኖርም። በህይወት ስንኖር ሁሉንም ነው የምናስተናግደው። እንደኛ ግን እግዚአብሔር ይመስገን እስካሁን ብዙ የጎደለ ነገር የለንም። ከዚህ በላይ አንጉደል ነው የምለው እኛ። እግዚአብሔር የተሻለውን ጊዜ ያምጣ፣ ኢትዮጵያን ሰላም ያርግልን። 2017 አንድነት የምንሰማበት አመት ይሁንልን።
ቁሜ የጀመረው ጅማሮ ደስ ይላል። Specially እንዳለው ከ3 ወር 4 ወር ወደዚህ ጥሩ ነው ጅማሬው እንላለን። እንግዲህ ነግሰሃል ይዘህ ቀጥል ነው የምንለው። አንዴ
እውነቱን ለመናገር ትክክለኛ ቦታው ላይ ነው የተገኘው።
በትክክል አዎ፣ በትክክል። ትናንትና እንትን አለማለቱ ነው ቆምላቸው ምን ይሆናል መሰለ፣ ኩራተኛ ነው።
ኩራተኛ ነው።
ቁሜ እንደዚህ እንደምታየው አይደለም። ከእንትኑ መውረድ የሚፈልግ ሰው አይደለም ቁሜና ጀግና ነው፣ በጣም ጀግና እንዳልኩ። ስለዚህ እግዚአብሔር አሁን ከሱ ነገሮች አለፈና ነገሮችን በእጅ ሰጠ። ስለዚህ እግዚአብሔር የያዝከውን ነገር ይዘህ የምትሮጥበት አመት ያርግልህ። 2017 የተሻለ አመት ያርግልን። ልጆቻችን በሰላም ወጥተው የሚገቡበት አመት ያርግልን። ኢትዮጵያን ሰላም ያርግልን። ሀገር ሰላም ሲሆን ነው ሁላችንም በሰላም የምንኖረው። መውጣት መግባታችን በእግዚአብሔር የተጠበቀ ይሁንልን።
አሜን።
በጣም ነው የምወዳችሁ።
ቡናም ደርሷል።
እሺ ቡና ይመጣል።
ቡና ይመጣና
እስከዛ ግን ቡና እየቀረበ ግን ባልነቱ ላይ እንዴት ነው?
አዎ ጥሩ ባል ነው፣ ተመስክሮለታል።
እሱ እንደ ጓደኛ እንደ ባልስ?
አይ ብዙ ሰዓቱን እኮ ከነሱ ነው የሚያሳልፈው። መሲ እንዳለችው ጥሩ ባል ነው። እነሱ በቃ ለኔም ጓደኛ ናቸው። የእሱ ጓደኞች ለኔም ጓደኞች ናቸው። እና በባልነት ደግሞ በቃ አንደኛ ነው።
በጣም
እኩል ነው በቃ እኔ እነሱ ጥሩ ስለሆኑ
እንቅስቃሴያችን እኔ አሁን ቤቴ ምንም እንዳይጎል ምን እነሱ አሉ። እኔ ኖርኩ አልኖርኩኝ እነሱ አዎ ቡና ይምጣና እነሱ ካሉ እኔ በቃ ቤቶች ናቸው፣ ህይወቶች በህይወቴ ውስጥ ያሉ ናቸው። እዚህ ያልተገኙ አሉ። አመሰግናለን።
እሺ።
እና በቃ በደንብ አብረን በቃ ቤተሰብ ታውቃለህ፣ እህትና ወንድም ሆነን የኔ ቤት የነሱ ቤት፣ የነሱ ቤት የኔ ቤት ነው። ስለዚህ ምንም ልጆቼ ትራስ የሚደረግልን ነገር ከነሱ ጋር ያለ ነገር ሁሉ ነገር አንድ ነው። እኔ ውዬ ከነሱ ጋር ሙሉውን ነገር እሷ ትሰማዋለች፣ ከእኔ ጋር ሁሉ ምንም እኔ የኔ ስልክ ዝግ ቢል እሷ ጋር ነው የሚደወለው። ሁለታችን ዝግ ቢሆን ቤት መጥተው አንኳኩተው ነው የሚወስዱኝ። እንደዛ ነን እና ከእህትና ወንድም ላይ የማታደርገው ነገር አሁን ከእህትና ወንድም ላይ የማታወራውን ነገር ነው እኛ ከእነሱ ጋር የምንወራራው እና ቆንጆ ቤተሰብ ነን። እንግዲህ አይለየን ነው የሚባለው።
አዎ እሺ፣ እንደው እንደ ጓደኛ መቼም ቅርብ ነህ። ቅድምም በጣም ስትቀላለዱ ነበር።
ልክ ነው። ያው ቁሜ ስናውቀው እንግዲህ መጀመሪያ ሰው ስታውቅ እንደዚህ አይመስልህም። ከለመድኩ እየለመድኩ እየለመድኩ ስትመጣ ቁሜ የሚለውን ታሟላለህ እና ቁሜ ሲኖር በጣም ደስ የሚለው ሁሌም ነው።
በጣም
ስራ እንኳን ተለይቶን ሲሄድ አንዳንዴ የተበተነ ነው የሚመስል group፣ እንደገና መልሰን ደግሞ እሱ ጋር ማታ ለመሄድ ደግሞ በጣም እንትን እንላለን፣ እንጓጓ እንጠብቃለን። በቃ በጉጉት ነው እሱ ጋር የምንሄደው ሁሌም ነው።
እውነት ነው። በቃ ከተገናኘን ይመሽብናል ይመሽብናል። አብረን ውለን መሽቶ እንደዛ ነው። ምን ስታደርግ እንደምናመሽ እንኳን
ጨዋታ አዋቂ ነው። አሁን ወደ ትክክለኛ ሙያ የመጣ ይመስለኛል። አይደለ?
አሁን አሪፍ ነው። እናንተ
የሆነ ሰዓት እኮ በጣም ያው እኛ ህፃን ሆነን ታዋቂ ነበር አይደል?
እንሰራ ነበር። አዎ ዳኒ ነበር። እንደዚህ የዛሬ 2-3 ዓመት በፊትም ሞክረናል። እንደዚህ የራሳችን show ዎች ምናምን ይዘን ሞክረናል። ግን እንደምታውቀው ያው ከባድ ነው አይደለ? በራስ production አየር ሰዓቱ ማግኘት እንዳሁኑም እንደዚህ ቴሌቪዥኖች አልበዙ። በዛ መሀልም ሆኖ ግን በራስህ resource ሰርተህ ምናምን ከባድ ሆኖም ግን እንጥር ነበረ።
በጣም
በደንብም ተንቀሳቅሰ ነበር። በዛ መሀል ላይ ኮሮና መጣና ስፖንሰሮች ስፖንሰር ማድረግ ሲያቆሙ ጣቢያዎች ደግሞ እንደምታውቀው ስፖንሰር ይዘህ ካልሄድክ የሚሰራን ስናጣ ትንሽ gap አደረግ ነው። ከዛ አብሮኝ የሚሰራው ጓደኛዬም ውጭ ሄደ፣ በዛ ቆሞ ነበር። ከዛ በኋላ ግን አሁን ያው ሬዲዮ ላይ በሳምንት 2 ቀን 2 2 ሰዓት አለ።
ይህን ምላስ ይዘህ እንዴት ነው ግን እስካሁን ራሱ ለምን ጠፋ ታዲያ መሀል ላይ?
እንግዲህ ያው እግዚአብሔር ባለው ቀን አይደል የሚሆነው። እናስብ ነበረ ግን I don't know እንግዲህ ያው አሁን ይሆናል አቅም ጊዜው።
እንግዲህ አሁን ነገሩ ካለ ጊዜ አይሆንም እኮ።
አዎ አሁን ይሆናል ጊዜው። አሁን አሪፍ ነን እንግዲህ 2017 እንደተባለው ቆንጆ ጊዜ ይመጣል ብለን እንገምታለን። አዎ በመቀጠል እንግዲህ ተመልካቾቻችን ያው ቅድም ተከታትላችሁ እንደተመለሳችሁት አሁን ደግሞ ሌሎች አንድ ዶክተር ባለሙያም እንግዳ አድርገናል። እንደዚሁም ሌሎች ጓደኞችን ደግሞ የቀሩትን እንግዳ እናደርግና ተከታተሏቸውና ተመልሰን ደግሞ እንገናኛለን።
ይጠብቁን ተመልካቾቻችን።
አዎ መልካም በዓል ይሁንላችሁ።
እድሜ በእርግጥ የሚታመንም ባይታመንም ወደ 48 አካባቢ ደርሷል። ቀድሞ እኔ ከ20 ዓመት በፊት ጠጪ ነበርኩኝ እና በዛ በምጠጣበት ሰዓት ብዙ አስገራሚም አሳዛኝም አስደሳችም ነገር አጋጥሞኛል። በተለይ የነበሩት ጓደኞቼ ውብ ጓደኞች ነበሩኝ። ከነሱ ጋር ብዙ ያልጠጣሁበት፣ ያልጨፈርኩበት፣ ያልደነስኩበት ቤት የለም። ሆኖም ግን በዛ ወቅት አንድ ወቅት መጠጥ ጠጥቼ ወደ ቤቴ እየገባሁ እያለ አንድ የሆነች ኩርባ ቤት ነበረች። እዛ ቤት ገባውና አንድ ሁለት ነገር ለማለት ስንል በአጋጣሚ ተፈጥሮ ጸጋ ሽንቴ መጣና ወደ ሽንት ቤት ገባሁኝ። ሽንት ቤት ስገባ ያዳልጠኝና እወድቃለሁ ወደ sink ውስጥ። Sink ውስጥ ወድቄ እንትን ስል ስመለስ ያንሸራተኝና ወድቃለሁ። እዛው ቀራለሁ። እዛው እንቅልፍ ይወስደኛል። እንቅልፍ ይወስደኝና የተወሰነ ሰዓት እንደተኛውኝ አንዱ ተጠቃሚ ይመጣል። ከዛ ከውጭ ሲመጣ ጨለማ ነው፣ መብራት ያልነበረውም እንትኑ ቶሌቱ። አሁን እዛ ገባና ሲለቅብኝ እኔ ጀርባዬ ላይ ይሞቀኛል። ገልበጥ ብዬ ስመለከት ምንድን ነው ብሎ እንትን ሲል ሰውየው ደነግጥና ወደ ኋላ ምን ነው ምን ነው ምን ትሮጣለህ ይሉታል አስተናጋጆቹ። ኧረ እዚህ ጋር አውሬ ያስቀምጣችኋል መሰለኝ ባካችሁ ምንድን ነው ልታስነክሱን ነው ብሎ እንትን ሲሉ ሰዎቹ ያሉት የቡና ቤቶቹ ሰዎች ዱላ ምን ምን ይዘው መጡ። ሲመጡ ባትሪ ሲያበሩብኝ ሰለሞን ነው። አይ በዛው እንደገና አይ ሰለሞን ብለው እቅፍ ቅፍ አድርገው ወደ ቤት አመጡኝ። ጎርፍ ክረምት ላይ ነው እና አዳልጦ ይጥለኛል። ከወደኩ እኔ ስካር ከጠጣው እንትን አልልም አልነሳም። ጎርፉ በላይ ላይ ይሄዳል። ሲሄድ አንድ ጓደኛችን ሰፈር ልጅ ግርማ አብርሃም ይባላል። ሲያልፍ የማንኮራፋት ነገር ድምጽ እና ቦቅ ቦቅ የሚል ነገር ይሰማል። ቀና ብሎ ሲመለከት በጎኑ ላይ ነው ያለሁት፣ እኔ ተኝቻለሁ። ከዛ መጥቶ ብድግ ያየኛል። ሳያየኝ ጎርፍ በሆዴ ሞልቶ ከበሮ አክሏል። ወይኔ ሰለሞን ይለኝና ቅፍቅፍ አድርጎ ወደ ቤት አመጣ። በአሁኑ ሰዓት መጠጥ አስቀያሚ ከመሆኑ የተነሳ አቁሜዋለሁ፣ ረስቼዋለሁ። ወደ አንድ 20 ዓመት 25 ዓመት ሆኖኛል። ወደ ዓለማዊ እምነቴ የቤተሰቦቼን እምነት በመያዝ ከመጠጥ ጋር ተጣልቻለሁ። አሁን የለሁበትም፣ አልሐምዱሊላህ። አንዴ ደግሞ እንደዚሁ የሆነ ልጅ ጋር ስንጣላ በጣም ረዥም ነው እና እኔ አልጠበቀኝም። እሱ ቆሞ በቃ እኔ ሰደበኝ ምን ብሎ ምናምን ነገር እንትን አለ። እኔ ባንኮኒ ላይ ወጣሁና ጠረጴዛ ላይ ወጥቼ አንዴ በጥፊ ስመታው ሰውየው ምን መጣብኝ ምን ወደቀብኝ ብሎ ያለበትን ጥሎ ያ ሰውዬ እስካሁን በህይወቴ ሙሉ እስከዛሬ ድረስ አይቼው አላውቅም የት እንደገባ። አንዱ ቤት ውስጥ አዎ በተመሳሳይ ነገር ነው። ይሄ እንኳን በጣም የሚገርም ነገር ነውና ልጁ ማለት መካከለኛ ልጅ ነው። እድሜው አንድ 14 15 ዓመት ልጅ ነው። እና እኔ ቤት ቁጭ ብዬ እንግዶች ጋር ያሉ ቁጭ ብለዋል። ሰለሞን አለኝ። አቤት አልኩት። እና ትፈለጋለህ አለኝ። የት ማን ነው የሚፈልገኝ? ለዚህ የሆኑ ሰዎች ይፈልገዋል ምናምን። እንዴ ማን ነው? አስፋልት ድረስ አወጣኝ ልጁ። ልጁ እኮ በጣም ይገርማቸዋል፣ ትንሽ ልጅ ነው። እንዴ ማን ነው ና አለኝ። እሺ አልኩት። ከዛ የሆነች ፖሴቶ ላይ ቆመና ስማ አለኝ። አቤት። ትችለኛለህ? ወይኔ ደነገጥኩኝ። እንዴ አልኩት። ትችለኛለህ? ምንም አላልኩትም። ይዤ በጥፊ ላፍ አድርገዋለሁ እዛ ቱቦ ውስጥ ተኛ። ከዛ እኔ ጥዬው መጣሁ፣ ተናድጃለሁ። በቃ እኔ ቤቱ እንግዶች ጋር ነው ያለሁት። በኋላ ምንድን ነው ይሉታል፣ ምን እንደወደቀብኝ አላውቅም። እዚህ ጋር እኮ ወደቅኩ ብሎ እንትን ሲል እና ገጠመኞች እንደዚህ ነገሮች አሉ እና በጣም የሚያስገርሙ የሚያሳዝኑም ነገሮች አሉ። ከሞላ ጎደል እነዚህ ናቸው። ወደፊት በተመሳሳይ ፕሮግራም ደግሞ እንገናኛለን ኢንሻአላህ።
በተለያየ ምክንያት ከማህበረሰባችንም ከምንሰማቸው አመለካከቶች ወይም ንግግሮች አንጻር የአንድ ሰው ቁመት የሚወሰንበት ምክንያት በተለያየ ከእምነት ከተለያዩ ባህላዊ ንግግሮችና ዘይቤዎችም አንጻር በተለያየ ምክንያት ነው የሚል እሳቤዎች አሉ። ግን ያው በሕክምናው ዓለም አሁን በደረሰችበት እንግዲህ modern science የሰው ልጅ ቁመት የሚወሰነው ሙሉ ለሙሉ ጂን በሚባል ወይም ደግሞ ዘረመል በሚባል አንድ ሰው already ከተጸነሰ በኋላና ከውልደት በኋላ የሚኖሩ የተለያዩ ለውጦች አሉ። ከዚህ ከጂን ወይም ዘረመል ከሚባለው ጉዳይ ጋር ተያይዘውና ይሄ ጂን እንግዲህ የሚወሰነው አንድ ሰው ከእናትና ከአባቱ የሚወስደው inherit የሚያደርገው ወይ በጽንስ ጊዜ የሚፈጠር ክሮሞዞሞች የሚባሉ አሉ። So እነዚህ ዘረመሎች Dominant ወይም recessive የሚባሉ አሉ። So ከእናትና ከአባት የሚወስደው እነዚህ ዘረመሎች የአንድ ሰው የቁመቱን ሁኔታ፣ የ color ኡን ሁኔታ፣ የተለያዩ ከተፈጥሮ ጋር የሚመጡ ነገሮችን የሚወሰንበት ወይም ደግሞ determinant factor ኦች ናቸው። ሳይንሱ የሚያስረዳን እነዚህ ጂኖች በመጸነስ ጊዜ ወይም ደግሞ በእናት ሆድ ውስጥ ሆኖ አንድ ሰው የጽንሱ እድገት በሚኖርበት ጊዜ ሙሉ ለሙሉ በተፈጥሮ የሚወሰን፣ ያው naturally determine የሚደረግ ደግሞ ወይም የሚወሰን ሂደት ነው ማለት ነው። እና ሙሉ ለሙሉ እኛ ካለን አንዳንድ ባህላዊ አመለካከት የወጣ ነው። በእርግማን ወይም በተለያየ በመቅሰፍት ምናምን ይባላል እና ከዚህ ጋር totally የማያያዝ፣ ልክ እንደ ባህሪያችን፣ እንደ መልካችን፣ እንደ ሰውነት፣ እንደ ቆዳችን color ተፈጥሮ ራሱ የምትወስንልን ነገር ነውና ይህም ደግሞ አንጻራዊ ነው። ከ nature አንጻር ምናልባት በጣም በተለየ ሁኔታ ቁመታቸው በጣም ያጠሩ ወይም የረዘሙ ግለሰቦችን እናቅ ይሆናል። ምናልባት አንጻራዊ ነው እንግዲህ እንደ መልክ አንድ ሰው ቀይ ወይ ጥቁር ወይ እንደዚህ አይነት ጠይም እያለን እንደምንሰይመው ሁሉ አንድን ሰው ረጅምም ወይም አጭርም ለማለት አንጻራዊ ነው። ከሰው ሰው ይለያያል። Even በአንድ ቤተሰብ ውስጥ ያሉ ሁለት ሶስት ወንድምና እህቶችም ጋር በጣም የተለያየ ልዩነት የምናገኝበት አጋጣሚ አለ። ያ ማለት እንደ ሁሌም ባይሆንም አብዛኛውን ጊዜ ያው ከእናትና ከአባት የሚወሰደው ዘረመል ወይም ደግሞ በጽንስ በሚጸነስ ጊዜ አንድ ግለሰብ ያው ከእናትና ከአባቱ የሚመጡ ጂኖች ወይም ዘረመሎች ነው የሚወስኑት ብለናል። So ይሄ ሲሆን ብዙ ጊዜ በእናትም በአባትም side እነዚህ dominant የምንላቸው allele ኦች አሉ። ወይም ደግሞ እነዚህ ዘረመሎች በዋናነት dominate አድርገው በደንብ ደግሞ ያው መስተጋብሩን የሚፈጥሩበት አጋጣሚ ካለ ያው የወላጆችን ተመሳሳይ አይነት ቁመት የመውረስ እድሉ ከፍተኛ ነው። ያ ማለት ግን ሁሌም ይፈጠራል ማለት አይደለም። አንዳንድ ጊዜ እነዚህ recessive የምንላቸው allele ኦች ያው ከዘረመል ውስጥ እንግዲህ አንድ ብቻ አይደለም፣ በጣም in millions የሚቆጠሩ ዘረመሎች አሉን እንደ ግለሰብ ሰው። ከዛ ውስጥ እንደ እድል ከሆነ ያው chance ማለት እንችላለን፣ እነዚህ ጂኖች የወንድና የሴቷ እነዚህ ዘረመሎች የእናትና አባት በሚቀላቀልበት ጊዜ ወደ አጭርነት የሚያዘነብሉ ዘረመሎች ምናልባት ቅድሚያ የመገናኘት ሂደት ካላቸው በቁመቱ አጭር የሆነ ሰው ግለሰብ የሚፈጠርበት አጋጣሚ ይኖራል። ያ ማለት ግን ሁሌም አይደለም። So ሙሉ ለሙሉ ያው በተፈጥሮ የሚወሰኑ፣ በ nature የሚወሰኑ እንጂ በግለሰብ ወይም ደግሞ በወላጆች የሚወሰን ነገር እንዳልሆነ ለሁላችንም ግልጽ የሚሆን ይመስለኛል።
ስሜ ጽዮን ብርሃኔ ይባላለሁ። ተወልጄ ያደግኩት ራስ መኮንን ድልድይ ወይ ደግሞ ፒያሳ በሚባለው ማለት ነው። እና ቁመቴ ሜትር ከ23፣ አጭር በመሆኑ የደረሰብኝ ነገር የለም። ግን በጓደኞቼና ሌሎችን ደግሞ በማየቴ ሌላ ከዚህ በፊትም አጭር ሆነው የተገለሉ ልጆች አሉ፣ ማይማሩ ልጆች አሉ፣ ከቤት ማይወጡ ልጆች አሉ። Even ስራ እንኳን እየሰሩ እየገቡ ማለት ነው እናትና አባቶቻቸው ይዘዋቸው የሚወጡ ሰዎች ልጆች እንዳሉ፣ ማለት እጥረት ምንም እንዳልሆነ፣ እጥረት ነው እንጂ ሌላ ነገር የጎደላቸው ነገር የለም። መስራት እየቻሉ መውጣት እየቻሉ ለምን ስንቀሳቀስ በጀርባ ነው የሚያየው፣ በፊት ለፊት አይደለም። እና ልክ ከሄድኩ በኋላ እንዲህ ብሎ ነው የሚያየው። ግን አንዳንድ ጊዜ ትምህርትም ትሰጣቸዋለህ፣ አለማወቅም ነው ምን እና እጥረት ምንም እንዳልሆነ ደግሞ ማሳየት መቻልም አለብን። ደግሞ ቤተሰቦቼን በጣም አድርጌ አመሰግናለሁ። በጣም መናገር ያቅተኛል ማለት ጥሩ ፍቅር ስለሰጡኝ እና አንድ ቀን አንድ ቀን አግልለውኝ አያውቁም።
ተመልካቾቻችን፣ ልዩ የበዓል ዝግጅታችን እንደቀጠለ ነው። እንግዲህ የገጠመኞቻችሁን አካፍለውን ተመልሷል።
አዎ፣ እንግዲህ እንዳየን ተከታተልከው አሪፍ ነበረ።
በጣም
ፕሮግራም በደንብ ትምህርት እንዲሰጥም አድርገን ሌላው ሰው ላይም ያለው አመለካከት ምንድን ነው የሚለውን እንዳየኸው ዶክተሩ ማስረድቶናል።
በደንብ።
ልጆቹም እንግዲህ አይተሃል ያላቸው ብርታትና ጽናት አሪፍ ነው። ለሌላው እንደዚህ ላለ ልጅ ያው ሌላው ማህበረሰብም ትምህርት ይሆናል ያለውን ነው ያቀረብነው። አሪፍ ነው።
በዓል ሲታሰብ መቼም ከቤተሰብ ጋር የምታሳልፈው ይለያል። ማቆያ ላይ ከዛ በምን ይለያል?
ማሳደጊያ።
ማሳደጊያ።
ማሳደጊያ ላይ በጣም እንደውም ከዚህ የበለጠ ደስ ይላል። በ group ነው፣ ረጅም ጊዜ ነው ከወጣ ነው። አሁን እኛ ግን እዛ ባለን ጊዜ ግን በሬ ይታረድልሃል። ቢያንስ እኛ እዛ ግቢ ውስጥ አንድ 200 ሰው ምናምን ነን እና በጣም እንደ እህት እንደ ወንድም እንተያየናል። በጣም ምርጥ በዓል ነበር የምናሳልፈው። ያው እንደዚህ በየእንትኑ የምታስተናገደው ነገር ባይኖርም እኛ ይታረድልሃል፣ የበዓል ልብሶች ይሰጠዋል ምናምን፣ ቶሎ ከግቢ ወጥተህ ውጭ ለማክበር ነው። አሪፍ ነበረ።
ትራስስ አዲሱ ዓመት እንዴት ነበር ስታከብሩ የነበረው?
ደስ ይላል። ያው ቤተሰብ ጋር ምናምን ስለማትሄድ እዛው እንትን ስለሚል ነው እንጂ ግን ተሰብስበን ስለሆነ ብዙ ወንዶችም ሴቶችም ደስ ይላል ተሰብስበን።
መቼም ያው አሁን ላይ ያው ቤተሰብ መስርታችኋል።
በልተህ ጠጥተህ ቶሎ ወጣህ ወደ መዝናኛ ቦታ ምናምን ለመሄድ ነበረ። አሁን ደግሞ በዓል ኃላፊነት አለብህ፣ ከቤተሰብ ጋር ነው የምታከብር እና የዛን ጊዜ በቃ የወጣ የሚዘጋጅልህን ትበላለህ፣ ልብስን ትለባብሳለህ፣ ቶሎ መውጣት ነው።
በበዓል መቼም ገጠመኝ ይኖራል። በተለይ ደግሞ በአዲሱ ዓመት ሴትን ነው ደግሞ ብዙ ጊዜ የሚመለከት።
እኔ የማስታውሰው ገጠመኝ ራሱ የለኝም። በቃ በዓል ሲመጣ አንድ ላይ ተሰብስበን ማክበሩ ነው የሚታየን። ሽሮ ጉዱ ምናምኑ ነው የሚታየን።
አባዮሹ
ልጅ እያለን
እና እሱን እኮ ነው የምንለው።
በልጅነት ጊዜ አባዮሽ አዲስ ጫማ ልብስ ይገዛልሃል። እሱን አውልቅ አታውልቅ ራሱ ከቤተሰብ ጋር ጸብ ነው። አድርጌው ካልተኛው ነው የምንለው ልጆች እያለን። ከዛ ግን እያደግህ ስትሄድ የራስህን ቤተሰብ ደግሞ ስትመሰርት በዓሉ ሲመጣ ለሴት በተለይ ሽር ጉዱ ላይ ነው ብዙ እንትን የምንለው። ዶሮ ያሳስብሃል አንዱን አንዱን ስትል እንግዲህ ከሳምንት ጀምሮ ነው። Specially ስራ ካለህ ደግሞ ስራ ለማቅለል ከሳምንት ጀምረህ ነው የምትዘጋጀው። ከዛም በፊት ሊሆን ይችላል። ስለዚህ በዓል ለሴቶች የቤት ጊዜ ነው።
የቤት ጊዜ።
የቤት ጊዜ
ትራስ ቁሜን በተመለከተ ምን አይነት የተለየ ገጠመኝ አለሽ?
ጊዜ ነው።
እስካሁን የገጠመኝሽ ነገር የለም?
የለም።
ኧረ መቼም እዚህ ጋር ቁሜ ሁሉንም ገጠመኞቻቸውን አስወርተሃል ሂደህ ባሉበት ቦታ ላይ ያንተን ማንም አይለቅም። ምክንያቱም እንደውም ከነሱ ይበልጥ ያንተ በጣም ለዚህ ነገር ተጋላጭ ነው። ስራው ራሱ ያጋልጣል።
አይ ስራ ላይ እንኳን ብዙም እንዳልኩ ነው፣ የተለየ ነገር የለም። ያው የፈለገ ተበሳጭቶ እንኳን ቢመጣ እዛ ጋር እኔ እዛ ጋር መሆኔን ሲያይ አንተ ነህ እንዲህ ምናምን ብሎ ነው። ስራ ላይ እንደውም ከስራ ቦታ ወጥተህ ና እኔ ጋር ተቀመጥ፣ እኔ ጋር ከእኔ ጋር በተዝናና የሚል ነው እንጂ ብዙም እኔን ለመጉዳት ወይ እንደዚህ እንደሌላው ጸብ ለሚያነሳ ሰው ምናምን የለም።
Normal life አለ።
አሁን ድንገት ስለጠየቅ
እሺ፣ አይወራም ነው።
አዎ፣ ችግር የለውም። ያው ሌላ ጊዜ በደንብ እንትን እንላለን። አሁን በዓል ስለሆነ በዓልን የሚመለከት ስለሆነ ገጥሞ የሚኖርም ወደ
ስለዚህ መቼም ዲጄ ቤት ተመቶ ሳይዘፈንበት አይወጣም።
አዎ።
እሺ፣ ከሱ በፊት ግን መልካም ምኞት እናስቀድም።
መልካም ምኞት ለመላው የኢትዮጵያ ሕዝብ በሙሉ፣ ሰላም ሀገራችንን ያድርገው። የሚቀጥለው ዓመት አሪፍ ነው።
እሺ፣ ነገሩ ቅድም ጨርሰሽ እሺ፣ ትራስስ?
እኔ ጨርሻለሁ።
መልካም አዲስ ዓመት ይሁንልን። የሰላም፣ የብልጽግና፣ የፍቅር፣ ሀገራችን ደግሞ ሰላም የምትሆንበት ያደርግልን።
እርሶስ አባወራ?
ያው እንግዲህ ሁሉም ሰው እንደሚለው ነው። ባለፈው ዓመት ብዙ ነገሮች አይተናል። ብዙ በኢትዮጵያ ላይ ብዙ ነገር ደርሰዋል። የተፈጥሮም የሰውም ብዙ አደጋ አይተናል እና ክፉ ነገሮች። 2014 ደግሞ ያ ጠፍቶ የድሮ ፍቅራችን ተመልሶ ሀገራችን ሰላም ሆና ጥሩ ነገር የሚገጥመን ዓመት እንዲሆን ነው የምመኘው። ለመላው ኢትዮጵያ ሕዝብ ደግሞ መልካም አዲስ ዓመት እንዲሆንላቸው እመኛለሁ።
ስለዚህ ወደ መደበኛ ስራ ተመለስልን አንተ።
እሺ፣ ሙዚቃ እዚያው ቤት ስለሆነ ያለ ነው እንግዲህ።
ብክለቱን ምክንያት አድርገን።
አዎ፣ ኮንዶሚኒየም ስለሆነ እንደምታውቀው ከዚህ በላይ ብዙ speaker ማጮህ ስለማንችል የበዓል ዘፈን እንከፍትና
ጨፍር እንጂ።
አማን አማን ቸር ያሰማን። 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 አማን አማን ቸር ያሰማን።
ተመልካቾቻችን፣ ከዲጄ ቁሜ ቤተሰብ ጋር ያደረግነው የበዓል ዝግጅት የተከታተላችሁትን ይመስል ነበር። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ከቀሪዎቹ ከብስራት መሰናዶች ጋር አብራችሁ እንድትሆኑ እየጋበዝን እኛ እዚህ ጋር ጨረስን።